من كان في قلبه مثقال ذرة من كبر لا يدخل الجنة፣ ጀነት አይገባም አሉ። من كان في قلبه በልቡ ያለበት مثقال ذرة من كبر ብናኝ ታክል ኩራት ያለበት ሰው በልቡ ውስጥ ይህ ሰው ጀነት አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት አይገባም مع المتقين መጀመሪያ ጀነት አይገባም የእጁን ሳያገኝ ጀነት አይገባም። አላህ ሱብሓነሁ ወተዓላ ጀዛውን ከሰጠው ጀነት አይገባም። ምን ተደርጎ እንጂ የስራውን ያክል ተቀጥቶ እንጂ። በቃ አትገፍትር፣ ሐቅ ነው። እዚህ ላይ አበላሽታል፣ ተመለስ አሉ። ተመለስ። በሐዲስ በቁርአን የተመዘነ ከሆነ ተመለስ። ለምንድን ነው ሐቅን እምቢ የምትለው? ለምንድን ነው የምትንጠራራው? ለምንድን ነው የምትንጠባረረው? ታው ኩራት ይሄ ነው። الكبر بطر الحق ሐቅን መገፍተር፣ وغمط الناس ሰዎችን ዝቅ አድርጎ ማየት፣ ሰዎችን በንቀት መመልከት። በቃ ምናልባት እንበልና ውብ ነህ፣ ቆንጆ ነህ፣ ተናጋሪ ነህ፣ በቃ አንተ አዋቂ ነህ፣ ሐሳብ ማመንጨት የምትችል ነህ፣ የተጽዕኖ ሰው ነህ። ግን ሰው ነህ፣ بعض التراب የአፈር ከፊል ነህ፣ የመሬት ከፊል ነህ። ምን አኮራህ? በአንተው ቢጤ ላይ ትሞታለህ፣ ትታመማለህ። አልጋ ቁራኛ ስትሆን ሽንትን የሚቀበሉ ሰው ነህ። በቃ ሰው ደካማ ፍጡር። አላህ ሱብሓነሁ ወተዓላ እሱ ዘንድ ክቡር ያደረገው እኮ ቆንጆን እኮ አይደለም፣ ተናጋሪን እኮ አይደለም። إن أكرمكم عند الله أتقاكم። አላህ ዘንድ ከእናንተ ክቡር ማለት የተከበረ ማለት አላህን ከእናንተ ውስጥ የበለጠ የሚፈራው ነው። ስለዚህ ነው ዒባደላህ አትናቁ፣ አንናቅ። ሽማግሌ የሚንቃለ ወጣቱ ነው። አንተ ምናልባትም ዛሬ ላይ ወጣት ነህ፣ ሰውነት ለስላሳ ነው፣ ቀልጣፋ ነህ፣ ጤናማ ነህ፣ ስትራመድ ትፈጥናለህ፣ ቀጥ ብለሃል። ትናንትና እዝች አንተ አለህባት ቦታ ላይ ነበር የምትንቀው ሽማግሌ። ትናንትና እንዳንተ ወጣት ነበር። ትናንትና እንደኔና እንዳንተ ተናግሮ ያሳምን ነበር። ትናንትና እንደኔና እንዳንተ ይሮጥ ነበር፣ ቀጥ ያለ ነበር። ዛሬ ጎበጠ። ምናልባት ነገ እንደሱ እንሆናለን እኔ እናንተ እድሜ ከሰጠን። ለምን ትንቃለህ? بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. أما بعد، فيا معشر المسلمين عباد الله، يقول النبي صلى الله عليه وسلم فيما رواه إمام مسلم في صحيحه من حديث عبد الله بن مسعود رضي الله عنه: لا يدخل الجنة من كان في قلبه مثقال ذرة من كبر. قال رجل: إن الرجل يحب أن يكون ثوبه حسنا ونعله حسنا. قال: إن الله جميل يحب الجمال. الكبر بطر الحق وغمط الناس. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ያስተላለፉልን የሆነ መልእክት አለ። ዒባደላህ ምንድን ነው? ዓብዱላህ ብን መስዑድ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይሉናል። لا يدخل الجنة من كان في قلبه مثقال ذرة من كبر፣ ብናኝ ታክል ኩራት በልቡ ውስጥ በቀልቡ ውስጥ ያለበት ሰው ጀነት አይገባም ብለዋል መላእክተኛው አሉ። ነቢዩ ዓለይሂ ሰላቱ ወሰላም አይገባም እያሉ ነው። من كان في قلبه مثقال ذرة من كبر لا يدخل الجنة፣ ጀነት አይገባም አሉ። من كان في قلبه በልቡ ያለበት مثقال ذرة من كبر ብናኝ ታክል ኩራት ያለበት ሰው በልቡ ውስጥ ይህ ሰው ጀነት አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት አይገባም مع المتقين መጀመሪያ ጀነት አይገባም የእጁን ሳያገኝ ጀነት አይገባም። አላህ ሱብሓነሁ ወተዓላ ጀዛውን ከሰጠው ጀነት አይገባም። ምን ተደርጎ እንጂ የስራውን ያክል ተቀጥቶ እንጂ። ሙወሒድ ከሆነ የዓቂዳ ሰው ከሆነ ጀነት መግባት አይቀርም መጨረሻ ላይ። ነገር ግን ኩራት አደጋ ውስጥ ያስገባል። ብዙ ጊዜ ኩራት መስመር ያስለቅቃል። ኩራት መስመር ያስለቅቃል፣ ከዲን ያወጣል። ኩራት በጣም ከባድ ነው። ኩራት የሚባል ነገር የነ ፊርዓውን ባህሪ ነው። ፊርዓውን ነው ሲንጠባረር እምቢ ሲል ሲንቅ የነበረው፣ እሱን ነው የምናውቀው። حتى قال لموسى عليه السلام أم أنا خير منه من هذا الذي هو مهين ولا يكاد يبين። ስለ ነቢዩላህ ሙሳ ንቀቱን ሲገልጽ እንዲህ ብሎ ተናገረ። أم أنا خير بل أنا خير፣ እኔ የተሻልኩ ነኝ አለ። من هذا الذي هو مهين أي ضعيف፣ ከዚህ ከደካማ ፍጡር يعني ሙሳ عليه السلام የአላህን ነቢይ ሙሳን ማለቱ ነው። ከዚህ ከደካማ እኔ በጣም በብዙ እጥፍ የምበልጥ ነኝ አለ። ولا يكاد يبين፣ መግለጽ እንኳ የማይችል፣ ማስረዳት የማይችል፣ መንገር የማይችል ደካማ ከእሱ እኔ እበልጣለሁኝ አለ። እንግዲህ ኩራት መንጠባረር የሚባል ነገር የፊርዓውን ባህሪ ነው። የአማኝ ባህሪ፣ የደግ ሰው ባህሪ፣ የታላላቆች ባህሪ አይደለም። የነቢያቶች ባህሪ አይደለም። ተቀጥሩስ፣ ተከቡር፣ መኩራት፣ መንጠባረር፣ ከኔ በላይ ላሳር፣ በቃ እኔ ነኝ ያለሁት፣ እኔ ምድርን መጸየፍ፣ ሰውን መጸየፍ፣ ናቅ ማድረግ፣ ራስን ንጹህ ሌላን ማቆሸሽ፣ ምናልባትም ማለት ነው እዛው ወንድሞቹን አህሉ ሱና የሆኑት በጣም ከባድ ነው። أيها الإخوة፣ ሶሐቢዩ ነቢዩ عليه الصلاة والسلام ብናኝ ታክል ኩራት ልብ ውስጥ ያለው ሰው ያለበት ሰው ጀነት አይገባም ሲሉት ደነገጠ። قال رجل፣ የሆነ ሰው አላቸው፣ إن الرجل፣ ለምሳሌ ሰውየው يحب أن يكون ثوبه حسنا ونعله حسنا፣ ጫማውም ውብ መልካም ልብሶቹም ውብ መሆን የሚፈልግ አለ። ለምሳሌ ሰው እንዴ ወደ ኩራት ይወስደዋል እንዴ ብሎ ሲጠይቃቸው قال አሉ መላእክተኛው፣ إن الله جميل፣ الله سبحانه وتعالى من كل وجه በባህሪው ውብ ነው፣ የሚያምር ነው። አላህ سبحانه وتعالى يحب الجمال፣ ውብንም ይወዳል፣ ማማርንም መልክንም ይወዳል አላህ سبحانه وتعالى። ይህንን አይጠላም። ይሄ ኩራት አይደለም። አለባበስ ላይ ጥሩ መልበስ አለማባከን እንጂ አላህ በሰጠህ ኒዕማ የሰጠህን ጸጋ ለብሰህ ተውበህ አሸብርቀህ መታየት ይሄ ኩራት አይደለም። ይሄ አይደለም ኩራት። አልኪብሩ ኩራት አሉ መላእክተኛው በጦሩል ሐቅ፣ ሐቅን አልቀበልም ብሎ መመለስ መገፍተር፣ ወገብጡ ናስ አይ ኢሕቲቃሩ ናስ፣ ሰዎችን መናቅና ዝቅ አድርጎ ማየት፣ ይሄ ነው አሉ ኩራት። የነቢይ ዓለይሂ ሰላቱ ወሰላም ገለጻ ይሄ ነው። በጦሩል ሐቅ፣ ሐቅን አልቀበልም እምብየው ማለት ነው። ይሄ በዚህ ኩራት የተናጡ የተዋጡ አያሌ ሰዎች አሉ። ስትነግራቸው እነሱ ያሉት እንጂ አንተ ያልከው እውነት የማይመስላቸው፣ ተቀበሉን የማይሰሙ፣ አፍ እንጂ ጆሮ የሌላቸው ሰዎች አሉ። ሚነል ዐጀብ ጆሮ የሌላቸው አንተ ላይ ማንቆርቆር ብቻ እንጂ ሲነገራቸው የማይሰሙ የማይቀበሉ፣ ልባቸው ደንዳና ተልቢስ የሚጠቀሙ ኩራተኞች፣ ተንጠባራሪዎች። ለምን ይሄን አድርጉ ሲባሉ እሺ ብለው ካደረጉ፣ ያጠፉትን ካስተካከሉ፣ ተው ስትላቸው ከተመለሱ ሰው ይንቀናል ይላሉ፣ ሰው ይተወናል ይላሉ፣ ሰው ያራግፈናል ይላሉ። ይህ አይነት አመለካከት ስላላቸው የምትነግራቸውን ሐቅ ሐቅ ብለው አይቀበሉም። ወይ ያለባብሱታል፣ ወይም እምቢ ይላሉ፣ ወይ አንተን በመጥፎ ይተቹና መጥፎውም መልካሙም ንግግርህ ተቀባይነት እንዳይኖረው ማለት ነው። ምናልባትም ስህተት ተሳስተህ ከሆነ በስህተቷ ጥሩንም ሸፍነው አብረው ይመቱብሃል። ሐቅንም አይቀበሉ። ነቢ ዓለይሂ ሰላቱ ወሰላም ሰውየው የአይሁዶቹ ምሁር መጥቶ ባናገራቸው ጊዜ ለረሱል ዓለይሂ ሰላቱ ወሰላም በጣም ይገርማል። فقال إنه إذا كان يوم القيامة جعل الله السماوات على إصبع والأراضين على إصبع والجبال والشجر على إصبع። ሰማያትን በአንድ ጣቱ፣ ምድርን በአንድ ጣት፣ እንደዚሁም ተራሮችንና ዛፎችን በሌላ ጣት እያለ ነገራቸው ነቢ ዓለይሂ ሰላቱ ወሰላም። ያደርጋል የውመል ቂያማ ነው። ይህም ብሎ ሲነግራቸው ነቢ ዓለይሂ ሰላቱ ወሰላም ሳቅ አሉ። ضحك حتى بدت نواجذه። ለምን? تعجبا له وتصديقا له። እውነትህን ነው፣ ትክክል ነህ፣ እንትንህ ነው ያልከው ትክክል ነው፣ እውነት ነው ነው። ثم قال صلى الله عليه وسلم، ثم قرأ رسول الله صلى الله عليه وسلم: وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون። ነቢዩ ዓለይሂ ሰላቱ ወሰላም አረጋገጡለት። ሐቅ ሐቅ ነው ሲነገር፣ ሂድ እባክህ ያንተን አልሰማህም የሚባል ነገር አይደለም። أيها الإخوة والأخوات፣ ሐቅ ሲመጣ መቀበል ነው። ከማንም ይሁን ሐቅ ከሆነ በሐዲስ በቁርአን ተመዝኖ የሚያልፍ የሆነ ነገር ሲነግሩን መቀበል ነው፣ መስማት ነው፣ በቃ መቀበል ነው። አዎ ትክክል ነው ነው። ባይሆን ሐቅና ባጢል ቀላቅሎ ሙብተዲዕ ሲናገር ዳዕዋ አዳምጥ እያልኩህ አይደለም። ላ ላ። ሸይጣንም ሲናገር አቡ ሁረይራ ነገራቸው አየተል ኩርስይን የቀራ ሸይጣን እንደማይቀርበው። ነቢዩ ዓለይሂ ሰላቱ ወሰላም صدقك وهو كذوب አሉ። እዚህ ላይ እውነቱን ነግሮሃል፣ ግን ውሸታም ቀጣፊ ነበር። ይህ ዕልም ዕልም የሆነው ነቢዩ ካጸደቁት በኋላ ነው። ነዓም አዎ። ነገር ግን የጸደቀን ነገር፣ ትክክለኛን ነገር፣ ሐዲት ቁርአን መረጃ ያለበት ነገር ሲነግሩህ ጆሮ ከደረሰ በቃ አትገፍትር፣ ሐቅ ነው። እዚህ ላይ አበላሽታል ተመለስ አሉ። ተመለስ። በሐዲት በቁርአን የተመዘነ ከሆነ ተመለስ። ለምንድን ነው ሐቅን እምቢ የምትለው? ለምንድን ነው የምትንጠራራው? ለምንድን ነው የምትንጠባረረው? ታው ኩራት ይሄ ነው። الكبر بطر الحق፣ ሐቅን መገፍተር፣ وغمط الناس፣ ሰዎችን ዝቅ አድርጎ ማየት፣ ሰዎችን በንቀት መመልከት። በቃ ምናልባት እንበልና ውብ ነህ፣ ቆንጆ ነህ፣ ተናጋሪ ነህ፣ በቃ አንተ አዋቂ ነህ፣ ሐሳብ ማመንጨት የምትችል ነህ፣ የተጽዕኖ ሰው ነህ። ግን ሰው ነህ፣ بعض التراب፣ የአፈር ከፊል ነህ፣ አንተ የመሬት ከፊል ነህ። ምን አኮራህ? በአንተው ቢጤ ላይ ትሞታለህ፣ ትታመማለህ። አልጋ ቁራኛ ስትሆን ሽንትን የሚቀበሉ ሰው ነህ። በቃ ሰው ደካማ ፍጡር፣ ደካማ ደካማ ከ sperm የመጣህ ነህ። መጨረሻ አፈር ስር የምትገባ ነህ ወንድምዬ፣ እኔም አንተም። ስለዚህ ሰውን ለምን ትንቃለህ? ለምን እንንቃለን? ለምን አላህ ሱብሓነሁ ወተዓላ እሱ ዘንድ ክቡር ያደረገው እኮ ቆንጆን እኮ አይደለም፣ ተናጋሪን እኮ አይደለም። إن أكرمكم عند الله أتقاكم። አላህ ዘንድ ከእናንተ ክቡር ማለት የተከበረ ማለት አላህን ከእናንተ ውስጥ የበለጠ የሚፈራው ነው። ስለዚህ ነው ዒባደላህ፣ አትናቁ፣ አንናቅ። ሽማግሌ የሚንቃለ ወጣቱ ነው። አንተ ምናልባትም ዛሬ ላይ ወጣት ነህ፣ ሰውነትህ ለስላሳ ነው፣ ቀልጣፋ ነህ፣ ጤናማ ነህ፣ ስትራመድ ትፈጥናለህ፣ ቀጥ ብለሃል። ትናንትና እዝች አንተ አለህባት ቦታ ላይ ነበር የምትንቀው ሽማግሌ። ትናንትና እንዳንተ ወጣት ነበር። ትናንትና እንደኔና እንዳንተ ተናግሮ ያሳምን ነበር። ትናንትና እንደኔና እንዳንተ ይሮጥ ነበር፣ ቀጥ ያለ ነበር። ዛሬ ጎበጠ። ምናልባት ነገ እንደሱ እንሆናለን እኔ እናንተ እድሜ ከሰጠን። ለምን ትንቃለህ? አፍንጫው ጎራዳ ነው ወይ እጅ የለውም ወይ እግር የለውም። የኔና ያንተም እጅና እግር የት ውስጥ ነው? አላህ ሰጥቶ ነው። የአደራ ቃል ምን አስናቀህ? አላሁ ስብሓነሁ ወተዓላ ይህን መምሰል አለብህ ብሎ ፈጥሮታል። አለቀ። አንተን ሰልካካ አደረገ፣ እሱ ጎራዳ ሆነ። ጎራዳ ዝቅ ይላል ማለት አይደለም አላሁ ስብሓነሁ ወተዓላ ዘንድ። ስለዚህ ዒባደላህ፣ ዒባደላህ፣ انتبهوا انتبهوا፣ الكبر بطر الحق وغمط الناس። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልክ ነው ያስቀመጡት። ይህንን ብለዋል። ሰዎችን መናቅና ሐቅን አልቀበልም ማለት። ስለዚህ የኩራት ሌላም ሲሄድ የውዝዋዜ፣ የመዝለል፣ የመንጠር፣ ጉራ ምን ብዙ አይነት ገጽታ አለ ኩራት ጋር። ነቢዩ ዓለይሂ ሰላቱ ወሰላም ዋና የኩራትን ምንጮችና የኩራትን የጀርባ አጥንት ዋና የገለጻው ጅማቶቹ እነዚህ ናቸው። ሐቅን አልቀበልም ማለት ይሄ ሰለፍይ የሆነ አንተ ሚን አህሊ ሱና ሆነ ሐቅ ሲመጣልህ እንደው እንዴት እሱ ሊወስደኝ ነው ወይ፣ እሱ ሊያሳምነኝ ነው ወይ፣ እሱ በእሱ ሀሳብ ስር ልሆን ነው ወይ አትበል፣ አትንጠባረር። ሐቅ ሐቅ ነው። الحق أقوى من الرجال። ሌሎችን ትተህ ሐቅ የያዘውን ሐቅ ከያዘው ጋር መሆን ያለብህ። በቃ ይሄ ነው የሚፈለገው። ኢንሻአላህ ኢንሻአላህ። እና ሰዎችን መናቅ የለብንም። አደራ አደራ። بهذا القدر يكتفي. السلام عليكم ورحمة الله وبركاته.